ዛሬ ከእግዚአብሔር ቃል የምንመለከተው የሐዋርያት ሥራ ምዕራፍ 5 ቁጥር 20 ላይ ያለውን ቃል ነው። በዛ area ላይ ያለውን በማንበብ እጀምራለሁ። ሁላችሁም የሐዋርያት ሥራ ምዕራፍ 5ን እንድታወጡ እፈልጋለሁ። የሐዋርያት ሥራ ምዕራፍ 5 ገጽ 107 ላይ ነው። ሁላችን ወደዚያ ሄደን ይህንን ቃል እንመለከታለን። እግዚአብሔር እናመሰግናለን። ካወጣችሁ ላነበው ነው። የሐዋርያት ሥራ ምዕራፍ 5 ላይ ነው የማነበው፣ ከቁጥር 17 ጀምሮ ያለውን። ሊቀ ካህናቱ ግን የሰዱቃውያንም ወገን ሆነውም ከእነርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያት ላይም እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። በሰሙ ጊዜም ማልደው ወደ መቅደሱ ገብተው አስተማሩ። ደግሜ አነበዋለሁ፣ በደንብ እንድትሰሙ እፈልጋለሁ። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነውም ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅንዓትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጆች ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። በሰሙ ጊዜም ማልደው ወደ መቅደሱ ገብተው አስተማሩ። ዛሬ የምፈልገው ቃል ቁጥር 20 ላይ ያለውን ቃል ነው የምናገረው። ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። ምዕራፍ 4 ቁጥር 30ዎቹ ላይ አንድ ቃል አነብላችኋለሁ። 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። ደግሜ አነባለሁ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። 12ን አነባለሁ። 5:12 ደግሞ እስከ 16 ያለውን እኔ አነብላችኋለሁ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ሁሉ ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶች ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውዮቻቸውን ወደ አደባባይ አምጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለች ከተማ ድውዮችንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር። ሁሉም ይፈወሱ ነበር። ከዚህ በኋላ ነው በመጨረሻ ላይ ቅናት ሞልቶባቸው ፈሪሳውያንና ሰዱቃውያን የሊቀ ካህናቶች ሐዋርያቶችን አስረው በወህኒ የጣሏቸው። በወህኒ በጣሏቸው ጊዜ ነው። ከዚህ በኋላ ነው ነገር የተጀመረው። ከዚህ በኋላ ነው ኢየሩሳሌም በሐዋርያት ትምህርት ተጨናንቃ እያለ፣ በሐዋርያት ትምህርት ይኸውላችሁ፣ በሐዋርያት ትምህርት ተጨናንቃ እያለ ሰዱቃውያን ማለት ይኸውላችሁ የሙታን ትንሣኤ የለም የሚሉ፣ መላእክት የሉም፣ መንፈስ የለም ብለው የሚያምኑ sect ኦች ናቸው፣ group ኦች ናቸው፣ የአይሁድ group ኦች ናቸው። በብዛት ከሊቀ ካህናቶች ወገን የሆኑት ሰዱቃውያን እንደሆኑ ይነገራሉ። ሌሎች ደግሞ ፈሪሳውያን የሚባሉ ክልሎች አሉ። እነዚህ ፈሪሳውያን ደግሞ በመጽሐፍት እውቀት የላቁ ናቸው። Plus መንፈስ አለ፣ መልአክ አለ፣ ሙታን ትንሣኤ አለ ብለው የሚያምኑ ናቸው። በዚህን ጊዜ በኢየሩሳሌም በሆነው በኢየሩሳሌም ኢየሩሳሌም ይኸውላችሁ በ visitors ተጨናነቀች። በዓል አይደለም፣ ከበዓል ውጭ ከተማዋ ተጨናነቀች። ኢየሩሳሌም የምትታወቀው በዓላቶች፣ እነዚህ ሰባት በዓላቶች አሉ። እነዚህ በዓላቶች ሲመጡ እነ Pentecost፣ the days of atonement፣ የስርየት ቀን የሚባል፣ ይሄ በዓለ 50 የሚባል፣ በጣም የ harvest day ላይ የሚያከብሩት ብዙ አይነት በዓሎች አሉ። እነዚህ ቀናቶች በሚመጡበት ጊዜ ከፍተኛ መጨናነቅ ይሆናል። ከዚህ በተለየ ሁኔታ ከሀገሮች፣ ከአካባቢዎች፣ ከምድሪቱ ላይ ብዙ በሽተኞች፣ ይሄ ለየት የሚያደርገው የበሽተኛ ናዳ፣ የበሽተኛ ብዛት፣ የበሽተኞች ብዛት ወደ ከተማይቱ በከፍተኛ ሁኔታ ይመጡ ነበረ። ከተማይቱ በ visitors ተጨናንቃለች። በሽተኞችን ተሸክመው እንደመጡ ሰዎች በኢየሩሳሌም በጽዮን መድኃኒት ሆነ። እስቲ ለእግዚአብሔር ክብር አጨብጭቡ። Wow! Unknown የሆነ ከዚህ ቀደም ታይቶ የማይታወቅ revival ተነሳ። በነ ጴጥሮስና በሐዋርያት ላይ ከፍተኛ የእግዚአብሔር ጸጋ ነበረ። ሐዋርያትን በታላቅ ኃይል የጌታን ትንሣኤ፣ እስቲ ሁላችሁም ትንሣኤ በሉ፣ እስቲ ደግማችሁ በሉት እስቲ። በጣም የሚገርመው የሐዋርያት ትምህርት ከሌሎች ለየት ያለ ነበረ። የሚናገሩት ስለ ሕግ አይደለም። ከሕግ ግን ነፃ፣ ከሕግ ስርዓት ነፃ የሚያወጣውን ኢየሱስን ነበረ። እነሆም የሚናገሩት እነዚያ ስለ ሕግ፣ ሕግን መጠበቅ፣ ሕግን ሕግን ይላሉ። በጣም የሚገርመው ግን የእግዚአብሔር ቃል እንደሚናገር ሐዋርያቶች የሚሰብኩት አንድ ስብከት ነው። ስብከታቸው አንድ ነው፣ አንድ ነው፣ አንድ ነው። እሱም የጌታችን የኢየሱስ ክርስቶስ ትንሣኤ ነው። ኧረ አሜን የሚል ማን ነው? ይህ ትምህርት ከተማይቱን አናጋ። ትንሣኤ ሲወራ ፈውስ ጀመረ፣ ታምር ጀመረ፣ miracle ጀመረ። ኢየሩሳሌም ቅርጿ ተለወጠ። በ visit ኧረ ጩሁና አሜን በሉ ባካችሁ። ህይወታችሁ፣ አካባቢያችሁ በክርስቶስ ኢየሱስ ትንሣኤ ላይ ሲያመለክት፣ በክርስቶስ ትንሣኤ ላይ ሲናገር ነገር ይለወጣል፣ ኢኮኖሚ ይለወጣል፣ አካባቢ ይለወጣል። ኧረ ጩሁና አሜን በሉ ባካችሁ። ኦ spiritual ነገር መንፈሳዊ፣ ይኸውልህ መንፈሳዊ ነገር ይለወጣል። ይኸውልህ ሃይማኖተኛ ሆነህ አትቀርም። የመጽሐፍ ሰው ሆነህ አትቀርም። የእውቀት ሰው ሆነህ አትቀርም። የተለየ ነገር ይመጣል። መንፈስ ያገኛል። የእግዚአብሔር ኧረ ጩሁና አሜን ነው ወይ? Wow! ሰዎቹ የተማሩ አይደለም፣ እውቀት የላቸውም፣ theology school አልገቡም። ግን አንድ የሚያውቁት እውቀት አለ። ኢየሱስ ክርስቶስን እግዚአብሔር ከሞት አስነሳው ይላሉ። ኧረ አሜን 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 አሜን። ኢየሱስ ተነስቷል ብለው ሲናገሩ መንፈስ ያገኛቸዋል። ኢየሱስ የእግዚአብሔር ክብር ይመጣል። ኢየሱስ ዋሃሃ ኧረ ጩሁና አሜን በሉ ባካችሁ። ትንሣኤው ሲወራ ድል በህይወታችሁ ይመጣል። ኧረ ጩሁና አሜን በሉ ባካችሁ። የክርስቶስ ኢየሱስ ትንሣኤ ሲወራ ከሞት ተነስቷል ሲባል በ history የማይታወቅ ነገር ማውራት ስትጀምሩ በሽተኛ ይነሳል፣ እውር ይበራል። ኧረ ኢየሱስ ጌታ ነው። አሜን በሉ ባካችሁ። Wow! የሚገርም ነው። የክርስቶስ ኢየሱስ ትንሣኤን በታላቅ ኃይል ይላል። እኔ I don't know what kind of power it is፣ ምን አይነት ክብር በላያቸው ላይ እንደነበረ ባላውቅም በጣም የሚገርመው የእግዚአብሔር ቃል ሲናገር በታላቅ ኃይል ኦሳታሻ። ኧረ ጩሁና አሜን አትሉም እንዴ? ሃሌሉያ። ክርስቶስ ኢየሱስን ትንሣኤ በሚናገሩበት ጊዜ እንደ ተራ ነገር አይናገሩም ነበር። እንደ ትንሽ ነገር በታላቅ ኃይል አለ። ኃይል ነበረባቸዋል። ኧረ አሜን ነው ወይ? እስቲ ጩሁና አሜን በሉ። የሐዋርያ ስብከት አንድና አንድ ነው። እሱ ምንድነው? ኢየሱስ ክርስቶስን እግዚአብሔር ከሞት አስነሳው የሚል ነው። ኧረ አሜን ነው ወይ? ኧረ ጩሁና አሜን በሉ ባካችሁ። ነገር ያለው በትንሣኤው ዙሪያ ነው። Revival ያለው በትንሣኤው ዙሪያ ነው። ኢየሱስ ሞተ ብላችሁ ከደመደማችሁ revival የለም። ተነስቷል ሲሉ ኢየሱስ ክርስቶስን ከሙታን ያስነሳው የእሱ መንፈስ በእናንተ ቢኖር ለሚሞት ስጋችሁ ሕይወትን ይሰጠዋል ይላል። ኧረ አሜን የሚል ማለት ኧረ አሜን አትሉም እንዴ? በመሞት ላይ ላለው ሽባ የሆነ ላለው ሕይወትን ይሰጠዋል። ኧረ አሜን በሉ ባካችሁ። በትንሣኤው ዙሪያ ከፍተኛ። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናል። Why? በዚያን ጊዜ አለ ምን ታውቃላችሁ አለ። ሶስተኛው ላይ የእግዚአብሔር መንፈስ ያለ የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ፣ በቅዱሳን ዘንድ ያለ የርስት ክብር ምን እንደሆነ፣ በቅዱሳን ዘንድ ያለ የርስት ክብር ካለ በኋላ የኃይሉ ታላቅነት ኢየሱስ ክርስቶስን ከሙታን ሲያስነሳው የተጠቀመውን ኃይል ታውቃላችኋል። ኧረ ጩሁና አሜን በሉ። ኧረ አሜን ነው ወይ? My brother፣ ስለ ኦባማ ማወቅ ሌላ፣ ኦባማ ማወቅ ሌላ ነው። ታውቃላችሁ አለ። ምን ማለት ነው? ታውቃላችሁ፣ ስለ እሱ ታውቃላችሁ ነው አለ። No, you gonna know it. Power ን experience ማድረግ ትጀምራለህ። ይኸውላችሁ ኦባማን የሚያውቁ ሰው ኦባማ ሲሉት እነሱም ጠርቷቸው እኔ የማውቀው ከሆነ "Oh, how are you, Mister Obama?" ስለው "Oh, how are you, preacher Thomas" ብሎ ይመልስልኛል። የሚያውቀኝ ከሆነ። የማያውቀው "Who are you?" ይለኛል። ከዚህ ቀደም አልተገናኘንም ይለናል። ይኸውላችሁ ስለ ሰው በማወቅና ሰውን በማወቅ መካከል ያለውን ልዩነት፣ ስለ ኃይል ማወቅና ኃይልን ማወቅ የተለያየ ነገር ነው። ስለዚህ ኃይልን ስታውቁ ኃይል በእናንተ ውስጥ ይሰራል። አረ ጩሁና አሜን በሉ። አረ ጩሁና አሜን በሉ እባካችሁ። ስለዚህ ታውቃላችሁ አለ። እግዚአብሔር በቤተ ክርስቲያን ሊገልጥም ያለው ትልቅ ኃይል ነው። በሐዋርያት ላይም ከፍተኛ ኃይል ነበር። የክርስቶስ ኢየሱስ ትንሣኤን በታላቅ ኃይል ይሰብኩ ነበር ይላል። የሚገርም ነው። ሐዋርያው ጳውሎስ ወደ ቆሮንቶስ በገባ ጊዜ፣ ወደ እናንተ በመጣው ጊዜ ከክርስቶስ ኢየሱስ መስቀል በስተቀር ሌላን እውቀት ላለማወቅ ቆርጬ ነበራል። አረ አሜን አትሉም እንዴ? በሞቱ ዙሪያ በትንሣኤው ዙሪያ ብቻ ነው ማውራት የሚፈልጉ። ምክንያቱም ኃይል ያለው ክብር ያለው እዛ ዙሪያ ነዋ። አረ አሜን የሚል ማለት wow። ስለዚህ የእግዚአብሔር ቃል ሲናገር ከዚህ በኋላ ታምራት ሆኑ። ታምራት ሲሆኑ ኢየሩሳሌም ተጨናነቀ። ኢየሩሳሌም ስትጨናነቅ በሐዋርያት ዙሪያ ሰው መብዛት ጀመር፣ ይጨመር ጀመር። ማት ሰው ከፍልስጤም ብዙ ሰዎች ጌታ ማግኘት ጀመሩ። ከአረብ ብዙ ሰዎች ጌታ ማወቅ ጀመሩ። በቃ ሁሉም መግባት ጀመሩ፣ መግባት ጀመሩ፣ መግባት ጀመሩ። ምድሪቷ ተጨናነቀች። ስትጨናነቅ ሰዱቃውያን አዩ። መቅደሱ እያለ የሰለሞን አደባባይ መቅደሱ እያለ በሰለሞን አደባባይ የሚሰበሰበው ሰው በዛ። በምድረ በዳ ልክ እንደ ኢየሱስ እንደሆነ ሰው መሰብሰብ ጀመረ። በጣም ቅናት ሞላባቸውና እነዚህ ሰዎች ናቸው ችግር የፈጠሩት አሉና እነሱን ያዙና እስር ቤት ከተቷቸው። ያው ከዚህ በኋላ ያለውን ነገር ነው እንድታውቁ የምፈልገው። ከዚህ በኋላ ታስረው በእስር ቤት ተቀምጠው እያለ እጆቻቸውን ጫኑባቸው። ታላቅ ጸጋ አለባቸው። ታምር እየሆነባቸው ነው። ታምር እያለብህ ልትያዝ ትችላለህ። ታምር እየሰራብህ ልትታሰር ትችላለህ። ታምር እያለብህ oh my God ሁሉ ነገር እያለ ተያዙና አስገቧቸው። በጣም የሚገርመው ሁሉም ታስረው ገብተዋል። ሁሉም እስር ቤት ናቸው። እስር ቤቱ በሐዋርያት ተሞላ። ምን ሰርተው ነው የበደሉት በደል ሲባል ምንም የለም፣ ግን ታስረዋል እስረኞች። ለምን ታሰራችሁ? We don't understand። ግን እዛ ወንጌል በወንጌል አድርገውታል ምድሪቱ። መጽሐፍ ቅዱስ በሌሊቱ ክፍል የእግዚአብሔር መልአክ መጣና ሌሊት ነው። ምን ይላል የእግዚአብሔር ቃል ሲናገር? የእስር ቤቱን ደጆች ከፈተ፣ ሁሉንም አስነሳና ተነሱ አለ፣ ሂዱ። This was the command። ልትሄዱ ትችላላችሁ አይደለም። Go ወደ to the temple ወደ መቅደስ ሂዱ። ከዚያስ በዚያ ቁሙ። ከዚያስ በዚያ የዚህን የህይወት ቃል፣ እስቲ ሁላችሁም የህይወት ቃል በሉ እስቲ። Wow! የዚህን የህይወት ቃል ተናገሩ። ስለዚህ ማልደው ተነስተው በመቅደስ ቆሙ ይላል። ቆሙ ብቻ አይልም፣ ቆሙ ብቻ አይልም፣ ከዛ ያስተምሩ ጀመር ይላል። አሁን በመቅደስ ነው። ትላንት በሰለሞን አደባባይ ነው፣ ዛሬ በመቅደስ ውስጥ። ይሄንን ነው መናገር የምፈልገው ዛሬ። በጣም እንድትመለከቱ እፈልጋለሁ። ለምን የእግዚአብሔር መልአክ ከሰማይ መውረድ አስፈለገው? ለምን ይሄ ሁሉ በቃ ይሄ ሁሉ ትርኢት ትዕይንት ለምን አስፈለገ? ምንም ነገር ቢሆን፣ ምንም የማያስፈልግ ቢሆን፣ ምንም መፈታት አያስፈልጋቸው። ነገር ግን የሚገርም ነገር ነበረ። ዛሬ ከዚያ ጀምረን እንድንመለከት እፈልጋለሁ። በመጀመሪያ የእግዚአብሔር ቃል ሲናገር የዚህን የህይወት ቃል የሚል ታነባላችሁ። መልአኩ ያለው የዚህን የህይወት ቃል ምንድን ነው? የህይወት ቃል በሐዋርያት እጅ ያለ በሌሎች ዘንድ የሌለ የህይወት ቃል ምንድን ነው? What is the word of life? የሚናገረው ስለ ሎጎስ ስለሆነው ስለ መጽሐፍ ቅዱስ ነው ወይንስ ይህ የህይወት ቃል በሐዋርያት ዘንድ ያለ ሐዋርያቶች ምድሪቱን ያጥለቀለቁበት ይህ የህይወት ቃል ምንድን ነው? የህይወት ቃል ማለት እንግሊዘኛው የእግዚአብሔር አይነት ህይወት ያለበት ቃል ማለት ነው። በሌላ አባባል የዘላለም ህይወትን ያቀፈ የተሸከመ ቃል ማለት ነው። የዘላለም ህይወት ያለበት ቃል፣ የዘላለም ሕይወት የሚኖርበት ቃል፣ የእግዚአብሔር አይነት ሕይወት ያለበት ቃል፣ የስጋ ሕይወት አይደለም፣ ለመንፈስና ለነፍስ ሕይወትን የሚሰጥ ቃል ማለት ነው። ይህ ቃል፣ ይህ ሕይወት፣ ይህ ዞይ የሆነው ሕይወት በቃል ውስጥ ቃሉ የተሸከመው የዘላለም ሕይወትን በተመለከተ ነበረ እግዚአብሔር የሚናገረው። በጣም clearly እንድትመለከቱ ስለምፈልግ ነው። ወንጌል በምንሰብክበት ጊዜ መስበክ ያለብን ሕይወት ያለበትን ቃል ነው። እንግሊዘኛው herald ይለዋል፣ gospel ይለዋል፣ the good news ይለዋል። መልካም ዜና ነው፣ የመጽናናት ቃል ነው። በሰዎች ሕይወት ውስጥ ሰላምን የሚያመጣ ነው። ይህ ቃል ምንድን ነው? ወንጌል ስብከት ማለት በእያንዳንዱ doctrinal area ላይ መከራከር ማለት ነው ወይ? ወንጌል ማለት በማያገባን ክልል እየገባን በማይመለከተን area ላይ ማውራት ማለት ነው ወይ? ወንጌል የህይወትን ቃል መስበክ፣ ወንጌል ማለት የህይወት የሚገኝበትን ቃል መናገር ማለት ነው። የሃይማኖት ክርክር አይደለም። እኔ ጴንጤ ነኝ አንተ እንትና ነህ እያሉ ሌሎች ቤተክርስቲያን፣ ሌሎች የእምነት ድርጅቶች መከስከስ አይደለም። ወንጌል beyond ነው ወገኖች ሆይ፣ ወንጌል ለየት ያለ ነው። ወንጌል ማለት የህይወትን ቃል ማቅረብ ማለት ነው። አሜን አትሉም እንዴ? ታዲያ ይህ የህይወት ቃል ምንድን ነው? መጽሐፍ ቅዱሳችን ሲናገር ኢየሱስ እንዲህ አለ፣ ከአባቴ የተቀበልኩት ትእዛዝ የዘላለም ህይወት እንደሆነች አውቃለሁ ይላል። እንደገና የእግዚአብሔር ቃል ሲናገር እንዲህ ይላል። ሐዋርያው ጴጥሮስ ሲናገር እንዲህ አለ፣ ሂዱ እናንተስ መሄድ ትፈልጋላችሁ? ለምን አትሄዱም ባላቸው ጊዜ ጌታ ሆይ አንተ የዘላለም ህይወት የሚገኝበት ቃል አለ፣ ካንተ ወዴት እንሄዳለን? ወደ አንተ ከመጣን ጊዜ ጀምሮ በስጋችን ላይ አይደለም ህይወት የተጨመረው፣ መንፈሳችን እየታደሰ ህይወትን እያገኘ እስከ ዛሬ ቆመናል። ኧረ አሜን አትሉም እንዴ? አንተ እኮ የህይወት ቃል አለ አለው። የእግዚአብሔር ቃል ሲናገር ይህ የህይወት ቃል ምንድን ነው? ኢየሱስ የሚናገረው የእግዚአብሔር ሐሳብ ምንድን ነው? ለዚህ ነው መጽሐፍ ቅዱስ በ5:24 ላይ ዮሐንስ 5:24 የሚሰማኝ ቃሌን የሚሰማ በላከኝ የሚያምን የዘላለም ህይወት አለው። ከቃሉ ጋር የተገናኘ ህይወት አለ። ከቃሉ ጋር connected የሆነ ህይወት አለ። ይህ ህይወት ወደ ሰዎች የሚደርሰው ሰዎች የዚህን ህይወት ቃል ሲቀበሉ ነው። ቃሉ የህይወት ተሸካሚ ነው። ህይወት ያለው በእግዚአብሔር ቃል ውስጥ ነው። እስቲ ጩሁና አሜን በሉ ባካችሁ። ምን አለ? ቃላችሁን የሚቀበል እኔን ይቀበል፣ የማይቀበላችሁ reject አድርጎኛል አለ። መጽሐፍ ቅዱስ ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ እሱም የሰዎች ልጆች ብርሃን ነበር። ደግሞ እሱ ምንድን ነው አለ? የሰው ልጆች ህይወት ነበረ። ኢየሱስ ነው ህይወት። ኢየሱስ ነው የእግዚአብሔር ቃል። ህይወትን የተሸከመ የህይወት መናኸሪያ የህይወት መገኛ የሆነው የእግዚአብሔር ቃል ኢየሱስ ነው። አሜን ትላላችሁ ሆይ? ስለዚህ ስብከታችን ሁሉ ኢየሱስ ነው። ማኪያሮሰድ guys፣ እውነት እኮ ነው የምነግራችሁ። ብዙ ዋጋ የከፈልነው የምንሰብከውን ስላጣን እንዳይመስላችሁ። ብዙ ዋጋም ከፍለን የወጣነው ኢየሱስ የሚባል አዳኝ አለ ስላለን ነው። አረ ጩሁና አሜን በሉ ባካችሁ። Wow wow! እግዚአብሔር ቃል ሲናገር ብዙዎችም በኢየሱስ አምነው ነበር ይላል። ከአለቆችና ከካህናት ወገኖች ብዙዎች በኢየሱስ አምነው ነበር አለ። ነገር ግን ከምኩራብ እንዳይባረሩ ይላል እግዚአብሔር ቃል ስለ ኢየሱስ አልመሰከሩም፣ ከእግዚአብሔር ክብር ይልቅ የሰውን ክብር መርጠዋልና አለ። መለከታላችሁ። We can compromise the truth፣ ግን compromise በማድረግ እውነትን የሰው ልጆች ህይወትን ያጣሉ። Plus የእግዚአብሔር ክብር በህይወታችን ላይ እንዳይገለጥ ምክንያት ይሆናል። ስለዚህ የእግዚአብሔር ቃል ሲናገር ይህ የእግዚአብሔር ህይወት፣ የእግዚአብሔር ቃል ህይወትን የተሸከመው የእግዚአብሔር ቃል ኢየሱስ ራሱ ነው። ስብከታቸው ኢየሱስ ብቻ ነው። ለዚህ ነው በጣም አተኩረን እንድንመለከት የምፈልገው። መጽሐፍ ቅዱሳችን ሲናገር ሮሜ ምዕራፍ 1 ላይ ኢየሱስ በማርቆስ ላይ ሄዳችሁ ወንጌልን ለፍጥረት ሁሉ ስበኩ ስበኩ የተባሉት ወንጌል ነው። ይህ ወንጌል ማን ነው? ኢየሱስ ነው። ይህንን ላሳያችሁ ነው። በሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ በስጋ ከዳዊት ዘር ስለተወለደ ወንጌል ይልና በስጋ ከዳዊት ዘር ስለተወለደ ከሞት በመንፈስ ከሞት ከመነሳት የተነሳ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው ይላል። ወንጌል ስለማን ነው? ስለ ኢየሱስ። እስቲ ስለ ኢየሱስ በሉ። አረ ጩኻችሁ በሉ እንጂ። ወንጌል ስለማን ነው? ወንጌል ስለ ኢየሱስ ነው። Praise God። ፓስተር ሰለሞን ባለፈው እየመሰከረልን ነበር። ዛሬ ፓስተር ሰለሞን የምታውቁ ሰዎች ወደ ጌታ ያመጣውን ሰው ሲነግረን ወንድማችን መኳንንት እንደሆነ ነግሮናል። እንግዲህ መኳንንትን የማታውቁ ከሆነ እሱ ነው። መኳንንት የፓስተር ሁሉ አባት ነው። የወንድማችን የፓስተር ሰለሞን አባት ነው። እስቲ አጨብጭቡለት። ሃሌሉያ። መኳንንትን አወቃችሁት? መኳንንት እስቲ እጅህን አሳያቸው። Praise God። ጌታ እስቲ ደግማችሁ አጨብጭቡ። እስቲ እግዚአብሔርን እጅግ እያመሰገንን ነበር። እሱ ባይመሰክርለት ይሄ ሰውዬ ምን ሊሆን እንደሚችል አስቡ። እኛንም ፓስተር አያረገንም። ግን ጌታ ይመስገን ወንድማችን ሞኬ ስለሰበከው ስለ ጌታ ስለነገረው የዛን ቀን ህይወት ወደ ውስጥ የገባ የጠየቀኝ ጥያቄ ወደ ግራም ወደ ቀኝ የማያደርግ ነበረ። ዛሬ እንደዚህ አይነት ህይወት እንድከተል ህይወት እንዳገኝ ምክንያት የሆነኝ ሞኬ ነው ብሎ ሲናገር ነበር። አረ ለእግዚአብሔር ክብር ደግማችሁ አታጨበጭቡ እንዴ? የብዙዎቻችሁ መንፈሳዊ አባት ወደ ህይወት ያመጧችሁ እነማን እንደሆኑ ባላውቅም ግን እጥፍ ክብር የሚገባቸው ናቸው። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱስ ሲናገር ወንጌል ከሙታን በስጋ ከዳዊት ዘር ስለተወለደው ከሙታን ከመነሳቱ ከትንሳኤው የተነሳ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው ይላል። ስለዚህ ወንጌል የት ላይ ነው ያለው? ወንጌል ይኸውላችሁ የዘላለም ህይወት አለው። የዘላለም ህይወት ያለው ቃል የት ላይ ነው? በስጋ ከዳዊት ዘር ስለተወለደ። ለዚህ ነው ስንጀምር ወንጌልን ከቅድስት ድንግል ማርያም የተወለደው፣ ከድንግል ማርያም የተወለደው፣ በስጋ ወደ ምድር የመጣው፣ 3 ዓመት ሙሉ 3 ዓመት ተኩል ደግሞ ያስተማረው፣ የሰበከው፣ የፈወሰው፣ ያዳነው፣ የእግዚአብሔርን ቃል የተናገረው፣ እንደተናገረው እሞታለሁ የሞተው፣ ደግሞ በሶስተኛ ቀን ስለ ሰው ልጆች ኃጢአት ሁሉ በመስቀል ላይ የተሰቀለው፣ ከዚያም ከሞት የተነሳው፣ በኢሳይያስ 53 ላይ እንደተጻፈው ዕዳችንን መከራችንን የተቀበለው ኢየሱስ ነው ብለን ይኸውላችሁ የኢየሱስ ክርስቶስ ከልደቱ እስከ ትንሳኤው የምንናገረው ነገር ያለው እዛው ስለሆነ ነው። ኧረ አሜን ነው ወይ? ይኸውላችሁ ወንጌል ማለት የኢየሱስን ትንሳኤ ብቻ ማውራት አይደለም። ወንጌል ማለት የኢየሱስን ሞትና ትንሳኤ ማውራት ማለት ነው። Listen carefully። ወንጌል ማለት ኢየሱስ ክርስቶስ ተወለደ ብቻ አይደለም። እሱ ወንጌል አይደለም። ኢየሱስ ክርስቶስ ተወለደ አይደለም። ወንጌል ማለት የኢየሱስ ክርስቶስን መወለድ፣ የኢየሱስ ክርስቶስ ስለ ሰው ልጆች መሞት፣ የኢየሱስ ክርስቶስ ስለ ሰው ልጆች ደግሞ መነሳት ማውራት መናገር ማለት ነው። እነሆ በሶስተኛ ቀን እንደተነሳ ወደ ሰማይ እንዳረገ በአብ ቀኝ እንደተቀመጠ ማውራት ነው። ስለዚህ ወንጌል ሙሉ ነው። ከኢየሱስ ልደት እስከ ትንሳኤው እስከ ዳግመኛ መምጣቱ ያቀፈ ነው። ስለዚህ ወንጌልን ስንሰብክ የምንሰብከው ሌላ ሰው የለም። ሌላ interfere የሚያደርግ የለም። በመስቀል ላይ ዋጋን የከፈለ የምስራች የተባለውም ለዚህ ነው። ዋጋችሁ ተከፍሏል፣ በደላችሁን ተሸክሞላችኋል፣ በመስቀል ላይ ተንጠልጥሏል፣ ስለእናንተ ተራክቷል፣ መከራን ሁሉ በደዌያችንን ሕመማችንን ተቀብሏል። እነሆ ግን ከኛ መካከል ስለሱ ያመነ የሰማነውን የሰበክነውን ያመነ ማን ነው ተብሎ እንደተጻፈ የምንመሰክርላችሁ የህይወት ቃል ኢየሱስ ተነስቷል። ኢየሱስ ዋጋ ከፍሎላችኋል። በሰላም መኖር ትችላላችሁ፣ ነፃ መሆን ትችላላችሁ ማለት ነው። አሜን ትላላችሁ ሆይ? ወንጌል ነፃነት ነው። ወንጌል ክርክር አይደለም። ወንጌል ማለት ሌላ፣ በእውነት እኮ ነው የምነግራችሁ። አንዳንድ ጊዜ ወንጌል ስንል እና አምታተነዋል። ምን ልበላችሁ፣ የምንናገረው focus አድርገን ምን doctrinal ይሆናል። የምንከራከረው ሌላ ነገር ነው። We should not ስበኩ የተባልነው ሌላ ነገር አይደለም።
ይኸውላችሁ አንድ ሰው ሲናገር እንዲህ ብሏል። ምን አለ? Fake dollar ሲያስተምሯቸው fake dollar ማለት ይህ ነው እያሉ ሁል ጊዜ ስለ fake dollar በመጣ ሰሞን ሲያስተምሯቸው አንዱ ተነሳና እውነተኛውን ብታስተምሩ fake ኡን መለየት እንችላለን ብሏል አሉ። እውነተኛውን አሳዩ ለይታችሁ፣ እውነተኛው ዶላር ምን አይነት ነው በደንብ እንጨብጠው፣ እንየው የት ጋ ነው ምናምን ምልክቱን አሳዩን። ከዛም በኋላ don't miss it ብሏል አሉ። ስለዚህ እውነተኛው ነው። ይኸው fake ኡ የሚታወቀው እውነተኛው ሲገለጥ ነው። አረ አሜን አትሉም እንዴ? Fake በመጣ ቁጥር ከ fake ጋር ጊዜ ለምን ታጠፋላችሁ? እውነተኛ የሆነውን ስላወቃችሁ ልጆች ሆይ እጽፍላችኋለሁ አላሉ። አረ አሜን አትሉም እንዴ? እውነተኛው ማን ነው? ኢየሱስ ነው። አረ አሜን ነው ወይ? እስቲ አሜን በሉ ባካችሁ። ዛሬ ብዙ አዳዲስ እምነቶች ሁሉ እየመጡ ነው። እኛ የራሱ ጉዳይ ነው my brother። እውነተኛ የሆነውን ሃሌሉያ ስላወቃችሁ ምን አደርጋለሁ? እጽፍላችኋለሁ። አሜን አትሉም እንዴ? እስቲ አሜን በሉ ባካችሁ። እውነት ማን ነው? ኢየሱስ ማለት እኔ እውነት ነኝ፣ ህይወት ነኝ። ኧረ አሜን አትሉም እንዴ? እውነት ኢየሱስ ነው በሉ እስቲ። ይህ በቃ ይፈላሰፉ እነሱ ተዋቸው። እውነተኛውን አውቃችኋልና እጽፍላችሁ። እስቲ ይህችን ቃል በሉ። እውነተኛ የሆነውን አውቃችኋልና ሁላችሁም በሉ እስቲ። ልጆች ሆይ አሸንፋችኋል። እውነተኛ የሆነውን አውቃችኋልና እጽፍላችኋለሁ። እስቲ አሜን አትሉም እንዴ? እውነትን አውቄያለሁ የሚል ለእግዚአብሔር ክብር ያጨበጭባል። ሃሌሉያ። ወንጌል በክርስቶስ ኢየሱስ ሞትና ትንሣኤ ላይ ያተኮረው ለምንድን ነው? ለምንድን ነው ትንሣኤውን የሚያወሩ? ብዙ የተመረጡ ቃላቶች የሉ። ሙሴ በጎችን እየጠበቀ ማለት አይችልም። በጎችን እየጠበቀ ድንገት ወደ እግዚአብሔር ተራራ ሄደ። ወደ ተራራው ሲደርስ በሕይወት እያለ አይቃት ቁጥቋጦ እየነደደ ተመለከተ። ደስ አይል mystery ው ያሰኛል። በቃ ልባችሁን ወረድ ያደርግ። ከዚያስ ይቃጠል ነበር። ከዛ ሊያይ ቀረብ ሲል ቁጥቋጦ አይነድም ምንድን ነው ብሎ ተገርሞ ሲቀርብ ከውስጡ ድምፅ ሰማ። ምን አንድ ሙሴ ሙሴ አለ። My brother፣ ወንጌል ሙሴ አይደለም፣ ወንጌል ኢየሱስ ነው። አሜን ትላላችሁ ወይ? Wow! ወንጌል ማቴዎስ የሮሜ መልእክት ምዕራፍ 1 ላይ ስትመለከቱ ወንጌል በስጋ ከዳዊት ዘር ስለተወለደ በመንፈስ ግን ከሙታን መነሳት የተነሳ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው ይላል። እስቲ ስለ ኢየሱስ በሉ እስቲ ወገኖቼ ሆይ really ጊዜያችሁን እንዳላጠፋችሁ የምታውቁት ስለ ኢየሱስ ከተናገራችሁ ነው። ብዙ ታሪኮች አሉ፣ ብዙ ጥያቄዎች አሉ። ጥያቄዎች መቼስ አያልቁ። በጥያቄዎች ዙሪያ ጊዜያችሁ እንድታጠፉ አልልም። በሰላምታ ጊዜያችሁ እንድታጠፉ አልልም። ብዙ friend ኦች በመንገዶቻችሁ ላይ ያገኟቸዋል። Don't waste your time by greeting። እንደውም ሰላም አትበሉ ብሏል ኢየሱስ። ትዝ ይላችሁ ለወንጌል ስብከት ወጥተህ የእግዚአብሔርን እውነት ለመናገር ወጥተህ አንዳንዱ busy ያደርጋል። ዛሬ ካልጋበዝኩ ሞቼ እገኛለሁ የሚል ሁሉ ሰው ታገኛለህ። ዛሬ አለቅም እንዴት ዛሬንም አግኝቼ ይላል። በቃ ተልኮ ነው የመጣው። My brother፣ አንተ መልእክተኛ ነህ። አንተ መልእክተኛ ነህ። ጌታ ልኮ በቃ ዛሬ ሰብካለሁ ስትል 50-50 ከሆንክማ ይመቸዋል። 50-50 ገብቷቸዋል። ልሂድ አልሂድ ልሂድ አልሂድ፣ ቆይ ጓደ ና አትመጣም እንዴት መጣሁ ስትል መንገድ ላይ ካገኘ ይሸበልልሃል። ወደ ትንሣኤ፣ ወደ አብነት ምግብ ቤት፣ ወደ ነገሴ የዛን ቀን ለምን እንደሚያገኟችሁ ሁሉ ወቁ። ለምን እንደሚያገኝ interrupt ለማድረግ የእግዚአብሔርን እውነት እንዳትናገሩ። አረ የምክንያት ብዛት የሚመጣ ጉዳይ ሱቅ ዛሬ ምናምን ተብሎ ይደወልልሃል። አረ ካልመጣ solution አያገኝም ትባል። የሆነ ሰው እየተጣላ ነው መተገላግለን ትባላለህ። አንቺው ጨርሽው ብለህ ነው መደወል ያለብህ። አንቺው ጨርሽው፣ እኔ ወንጌል ስብከት ወጥቻለሁ ማለት አለብህ። እውነቴን ነው እኮ የምነግራችሁ። የእግዚአብሔር ቃል ሲናገር እንድንናገር እግዚአብሔር የሚፈልገው የዚህን የህይወት የሚገኝበት ቃልን ይህን ኢየሱስን ነው። ኢየሱስ እንደሞተ እንደተወለደ ለምን መሰላችሁ? ለእስራኤላውያን ስለ ኢየሱስ መነገር ኢየሱስ በእርግጥ እንደሞተ ነግረዋቸዋል። አልሞተም፣ ሰርቀውታል። No no፣ ተገሏል፣ እናንተ ሁላችሁ አውቃችኋል። አዎ ደግሞ እንደ ሞተ አልቀረም፣ ተነስቷል። መነሳቱ ምልክቱ ይህ ነው። እግዚአብሔር ኢየሱስን አስነስቶታል። አሁን እናንተ በጣም የሚገርመው ነገር ኢየሱስ ክርስቶስ ሞቷል ደግሞም ተነስቷል የምንለው እናንተን accuse ለማድረግ አይደለም። It's not accusation። አይሁድን ለመኮነን የተነገረ መልእክት አይደለም። ሰቅላችሁታል፣ ገላችሁታል። ሐዋርያው ጴጥሮስ ይሄ የእግዚአብሔር የቀደመው ሐሳቡ ነው፣ የእናንተ ጉዳይ አይደለም። የተሰቀለበት የሞተበትን ምክንያት እንንገራችሁ። ለምን ኢየሱስ ሞተ? ለምን ተሰቀየ? ለምን ተሰቃለ ለምትሉት በመጽሐፍ ቅዱስ በኢሳይያስ 53 ሕመማችንና ደዌያችንን ኃጢአታችንን ተሸከመ ተብሎ ተጽፏልና በዚህ ምክንያት የእግዚአብሔር ሐሳብ በነቢያት የተናገረው ቃል መፈጸም ስላለበት ኢየሱስ የተሰቀለው የእኛም በደል የዓለምን በደል የአይሁድን ብቻ አይደለም የዓለምን ሊቀበል ነው የተሰቀለው። ስለዚህ ደስ ይበላችሁ፣ አሁን ራሳችሁን አትኮንኑ። ይህንን ነገር ግን ይህ ህይወት የኃጢአት ይቅርታ ንስሐ ወደ ህይወታችሁ የሚመጣው ይሄን ቃል ስትቀበሉ ነው ይባሉ ነበር። በዚያን ጊዜ ልባቸው የተነካ ሁሉ መጥተው በእግዚአብሔር ፊት ይሰግዱና ጌታን ይቀበሉ ነበር። አሜን ትላላችሁ? እስቲ አሜን በሉዋ። በእውነት ነው የምነግራችሁ፣ ህይወት ያለ ክርስቶስ ኢየሱስ ሞት፣ ህይወት ያለ ክርስቶስ ኢየሱስ ትንሣኤ የለም። ህይወት የሚባለው የእግዚአብሔር ህይወት ያለው ከኢየሱስ ክርስቶስ ሞትና ትንሣኤ ይህንን ቃል ከመቀበል ጋር የተገናኘ ነው። ስለዚህ ሄደን እንድንሰብክ የተባለው ኢየሱስ ክርስቶስ ሞቶልሃል፣ ኢየሱስ ዋጋን ከፍሎልሃል፣ ኢየሱስ በመስቀል ላይ ሞቶልሃል፣ ዋጋ ሁሉ ተከፍሏል ማለት ነው። ምስክርነት ነው ይለዋል። አንድ ነገር እነግራችኋለሁ። ቀጥሎ ምን አለ የእግዚአብሔር ቃል ሲናገር? ይህንን የህይወት ቃል ሄዳችሁ ሂዱ ነው ያላችሁ። ሂዱ ሂዱ ነው የተባለው። ሂዱ ማለት ካለህበት ከቆምክበት ካለህበት ከማንኛውም ቦታ እንቅስቃሴ ማድረግ ማለት ነው። መሄድ ማለት ባለህበት መቀመጥ ባለህበት መጠበቅ አይደለም። የቤተ ክርስቲያን ስራ ሊስና የኛ ስራ ምንድነው መሰላችሁ? ጌታ እንደዚህ ብሎ ነው ሄደው፣ ሂዱ አለ። በእስር ቤት ቁጭ ብለው አሁን ተረጋጋ ሲሉ አሁንም መጣና መልአኩን ልኮ ከሰማይ እኮ ነው መልአኩ እግዚአብሔር እንዲህ ይላችሁ ሂዱ። ወዴት? ወደ መቅደስ ሂዱ፣ ሰው ወዳለበት ሂዱ። ኢየሱስ ሲነሳ የመጨረሻ መልእክቱን ታውቃላችሁ? ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ሂዱ አለ። ሂዱ። እስከ ዛሬ ቁሙ ጠብቁ ብያችሁ ነበር። እንግዲህ ሂዱ፣ ማንንም አትጠብቁ። ወዴት? ወደ ዓለም ሁሉ። ዓለም ምንድን ነው? የሰው ልጅ ወዳለበት ሁሉ፣ ጫካ ጫካ፣ ገዳም ገዳም አላለም። እየሰማችሁ ነው? በረሃ ለበረሃ ዙሩ አላለም። ወደ ዓለም ሂዱ። ዓለም ሰው ወዳለበት፣ የሰው ልጆች ወዳሉበት፣ የሰው ልጆች ወደሚገኙበት፣ ወደ ታቨርን፣ ወደ መጠጥ ቤት፣ ወደ ጫት ቤት፣ ወደ ሰዎች፣ ወደ ንግድ ቦታቸው ወዳሉበት የሃይማኖት የትም ይሁን ብቻ ሂዱ ሂዱ። የእናንተ ስራ ምንድን ነው? መሄድ ነው። ቁጭ ይኸውላችሁ፣ ዓለም ወደ እናንተ ይመጣል አላለንም። እናንተ ወደ ዓለም ትሄዳላችሁ ብሎናል። አሜን ትላላችሁ? እስቲ እንደዚህ በሉ፣ የኔ ፋንታ በሉ እስቲ፣ መሄድ ነው በሉ እስቲ። ሂዱ ሂዱ የሚል ቃል ትመለከታላችሁ። በጣም ይሄ ሂዱ የሚለው ቃል በተደጋጋሚ ተጽፎ ታያላችሁ። ማቴዎስ ወንጌል ምዕራፍ 28 ላይ፣ የማርቆስ ወንጌል ምዕራፍ 16 ላይ፣ ይኸው እዚህ ምዕራፍ 5 ላይ ሂዱ። እንደገና ደግሞ በሰማርያ ፊልጶስ በሚሰብክበት ጊዜ ወደ ምድረ በዳ መንገድ ወደሚወስደው መንገድ ሂድ፣ በዚያም የሚሆነውን እነግርሃለሁ አለው። ሲሄድ ወደ ሰረገላው ቅረብ የሚል ሌላ ደግሞ የእግዚአብሔር መንፈስን ድምፅ ሰማ። ይኸውላችሁ እንደገና ኢየሱስ እየሰበከ እያለ እንዲህ አለ፣ እንድትሄዱ ፍሬን እንድታፈሩ ፍሬያችሁ እንዲኖር ሾምኳችሁ። እንግዲህ ሂዱ፣ እንግዲህ ሂዱ፣ እንግዲህ ሂዱ አለ። አሜን ትላላችሁ ሆይ? ሂዱ የሚል ትእዛዝ ነው። ልትሄዱ ትችላላችሁ አላለም። ወገኖች ይኸው ልንገራችሁ፣ አሳ የሚፈልግ ሰው፣ አሳ መብላት የሚፈልግ ሰው አሳ የት እንደሚገኝ ያውቃል። ባህር ነው የሚገኘው። ባህሩ እዛ ሶፋ ላይ ቁጭ ብሎ አሳ እያለ ቢል አሳ ያገኛል። አሳ ይወጣል። እዚህ ከ coffee table ላይ አሳ ይነሳል። አሳ ለመፈለግ የት ነው መሄድ ያለበት? ወደ ባህር፣ ወደ ወንዝ። ለዚህ ነው ኢየሱስ አሳ ወደሚገኝበት ሂድ ነው ያለው። ሂዱ። አሳ የሚፈልግ ሰው ወደ ባህር ይሄዳል። መጀመሪያ ይሄድና መንጠቆን ይጥላል። ከዚያም በኋላ ይዞ ይመጣል።
አንድ አላገኙም ብሎ ይመለሳል። አሳ የሚፈልግ ሰው አሳ እስከሚያገኝ ድረስ ቀኑን ሙሉ እዛ ይቆያል። ዛሬም የምላችሁ ይሄ ነው። በእውነት ትይዛላችሁ፣ በእውነት ሰዎችን ታድናላችሁ። Serious ሆናችሁ ከሰራችሁ አሜን ትላላችሁ። ስለዚህ ሂዱ ብሏችኋል። አንድ አላገኝ ምን አንድ የእግዚአብሔር ሰው ነበረ፣ ስሚዝ ዊግልስዎርዝ የሚባል፣ ታውቁት እንደሆነ አላውቅም። ታላቅ የእግዚአብሔር ሰው ነው። በእንግሊዝ የነበረ one of the greatest plumber እንደሆነ ይነገራል። በጣም የሚገርም የሚገርም ስራ በህይወቱ የሰራ ሰው ነው። ምን ያደርግ ነበር አሉ? ሁል ጊዜ ማለዳ ይነሳና ጌታ ሆይ፣ እግዚአብሔር ሆይ፣ እባክህን ዛሬ አንድ ነፍስ ስጠኝ፣ አንድ ነፍስ ዛሬ ወደ መንግስት ለመጨመር ምክንያት አድርገኝ ብሎ ይጸልይና ወደዚያ ሰው ምራኝ ይላል አሉ። ከተማ ውስጥ ይሄዳል አሉ፣ እንደዚህ ይሄዳል አሉ። እና ውስጡ መስክር፣ ለዚህ ሰውዬ መስክር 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 ይለዋል አሉ። መስክር መስክር፣ ብዙዎቻችሁ መስክር መስክር ብሏችሁ አረ ይሰድበኛል፣ አረ ይሞልጨኛል፣ ለዚህ ሰው መሰክራለሁ፣ ይሄ እኮ የመጨረሻ እንትን ነው ብላችሁ ያለፋችሁ ብዙ ሰው አለ። አልታዘዝ ብላችሁ መስክር ሲለው ሄዶ አንተ ሰውዬ ዛሬ የምነግርህ ነገር አለ፣ ለጥቂት ደቂቃ ትፈቅድልኛለህ ብሎ ሲመሰክርላቸው ሰዎቹ ስቅስቅ ብለው እያለቀሱ እያለቀሱ በመንገድ ላይ እየተንበረከኩ ጌታን ይቀበሉ ነበር አሉ። ስሚዝ ዊግልስዎርዝ ካለፈ ቆይቷል። የዘመኑ ስሚዝ ዊግልስዎርዝ እናንተ ናችሁ። እናንተው ካልሰበካችሁ ሰዎች ወደ ጌታ አይመጡም። ጌታ ሂዱ አለ። ያመኑትን ሂዱ፣ ያመኑትን ነው ያለው። እናንተ አማኞች ናችሁ፣ ሄዳችሁ መመስከር አለባችሁ። መቼስ ልንገራችሁ፣ እኔ እናንተን አውቃለሁ፣ እናንተ ዓለምን ታውቃላችሁ። እኔ እናንተን አውቃለሁ። I can reach you, but you can reach the world። እናንተ communicate የምታደርጓቸው እኔ የማላውቃቸው በጣም ብዙ ሰዎች አሉ። በጣም ብዙ ጓደኞች፣ ዓለማዊ ጓደኞች አሏችሁ። 50-50 የሆኑ ክርስቲያኖች አሏችሁ። ቤተ ክርስቲያን የማይመጡ ስንት ሰዎች አሉ። Pool ሲቀጠቅጡ የሚኖሩ የሚቆዩ ሰዎች አሉ። ቁማር ላይ ያሉ ሰዎች አሉ። ጫት ቤት ያሉ ሰዎች አሉ። ቤተ ክርስቲያንን የማያውቁ በቃ የተጎዱ ብዙ ሰዎች አሉ። እነዚህን ሁሉ እናንተ ታገኟ። እግዚአብሔር ያንን በር ሰጥቷችኋል። ለነዚህ ሰዎች ሁሉ ዕዳ አለባችሁ። ለነዚህ ሰዎች ሁሉ የመናገር ዕዳ አለባችሁ። ለዚህ ነው ለአይሁድ ደግሞም ለግሪክ ሰው ወንጌልን እንድሰብክ ምን አለብኝ አለ? ዕዳ አለብኝ አለ። እናንተ ወደ ዓለም ሁሉ መሄድ ትችላላችሁ። የመጀመሪያ priority የምትሰጡት ለሚቀርባችሁ ሰው ነው። ይሄን ሌላ ጊዜ እናገረው ይሆናል። ነገር ግን መሄድ ትችላላችሁ፣ ሂዱ ተብሏል። የኛ ስራ መሄድ ነው። ጌታ ከኛ የሚጠይቀው ሄደሃል ወይ? ወንጌልን ጌታ ሆይ ሰዎች አልዳኑ ሄዳችኋል ነው የሚለን። ሰዎች አልዳኑም ሄዳችኋል ወይ? ይህንን መመለስ መቻል አለብን። እንግዲህ go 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 የሚል ቃል እናያለን። በሁለተኛ ደረጃ በሶስተኛ ደረጃ ወንጌልን ስበኩ ስበኩ፣ መስክሩ ወይንም ተናገሩ የሚል ቃል፣ ሂዱና ተናገሩ የሚል ቃል አለ። ሄዳችሁ ቁሙ ይላል። ሄዳችሁ ደግሞ ዝም ማለት ነው ያለባችሁ? No፣ ተናገሩ። ምን? ወንጌልን። ወንጌል ምንድን ነው? ቅድም ተነግረናል። የህይወት ቃል ነው። ስለ ኢየሱስ ብቻ ነው። ወደ ሌላ ጥያቄ ሲያመጣ እሱን ሌላ ቀን እንመለከተዋለን። ዛሬ የሚያስፈልገው ዋነኛው ነገር ኢየሱስ ክርስቶስ ላንተ ዋጋ ከፍሎልሃል። ኢየሱስ ሞቶልሃል። ይህንን ብትቀበል በእውነት የእግዚአብሔር ሰላም፣ የእግዚአብሔር ህይወት ያገኘሃል። በዚህ ምድር ብቻ አይደለም፣ ከዚህም በኋላ በሚኖርህ ህይወት ያዋጣሃል ብሎ መመስከር ነው። አሜን ነው ወይ? እስቲ አሜን። ክብር ለእግዚአብሔር ይሁን። ስለዚህ ሄዳችሁ ስበኩ፣ መስክሩ አለ። እስቲ ይሄን ልበል፣ እናንተ እውነትን ታውቃላችሁ። ምስክርነት የሚለው ቃል ዛሬ የሆነ ኢቲቪ ላይ ይሁን ምን ላይ እንደዚህ ይላል። Wow፣ ስለዚህ ነገር መመስከር በሰውየው ላይ ከፍተኛ አደጋ ያመጣበታል ይላል። በእንግሊዘኛ ነው። ስለዚህ ነገር ከመሰከረ ሊመጣበት የሚችለውን ጉዳት ብዙ ነገር ሲናገር ሰማ። በጣም የሚገርመው ሁል ጊዜ ፍርድ ቤት ስትቆሙ ለጠላት ለዋሸ ሰው የሚያስፈራው ምስክር ነው። ምስክርን ታውቁ እንደሆነ አንድ ሰው ሰው ገሎ ከሆነ ያየ ሰው ካለ በሚችለው ፍጥነት በሚችለው ችሎታ ሁሉ ተጠቅሞ ያን ሰው ማጥፋት ነው፣ ታውቃላችሁ። ስለዚህ ጠላት የማይወደው ምስክርን ነው። ምስክር ማለት ያየ ማለት ነው፣ የቀመሰ ማለት ነው። ህይወት ይኸውላችሁ። ስለዚህ ነው ዛሬ ከፍተኛ ውጊያ በህይወታችሁ ዙሪያ ጌታን ለመመስከር ስትነሱ ከፍተኛ ውጊያ ያለው ለምንድን ነው? እናንተ አይታችኋል፣ እናንተ ቀምሳችኋል፣ ሰላምን አውቃችኋል፣ እውነትን አውቃችኋል። ይህንን እውነት ካወራችሁ እዛ እስር ቤት ያለ የታሰረው ሰውዬ ነፃ ስለሚወጣ ነፃነቱ ስለሚታወጅ ይህ እውነት እንዳይመሰከር ሁል ጊዜ ጠላት የሚችለውን ሁሉ ያደርጋል።
ስለዚህ የእናንተ መመስከር የአንድ ሰውን ከእስር መውጣት፣ የአንድ ሰውን ከዚህ ከእስር ቤት፣ ከጭንቀት፣ ከመከራ የመውጣት ምክንያት ስለሆነ መመስከራችሁ፣ መናገራችሁ፣ ስለ እውነት መናገራችሁ ይህንን ያደርጋል። ኧረ አሜን ነው ወይ? ስለዚህ ወንጌል እኮ ይኸውላችሁ ወንጌልን መናገር ወይንም መመስከር፣ መስክሩ ስለሚል ማለት ነው። መመስከር ምን ያደርጋል? አንድን ሰው ከእስራት፣ አንድን ሰው ካለበት ከተፈረደበት ከዘላለም ሞት፣ ይኸውላችሁ ከጨለማ እንዲወጣ ያደርገዋል። ስለዚህ መመስከራችሁ ቀላል አይደለም። አለመመስከራችሁ ግን አንድን ሰውን ያለ ችግሩ፣ ያለ መከራው፣ ያለ በደሉ በእስር ቤት እንዲቆይ መፍረድ ማለት ነው። For the sake of conscience እውነትን መናገር አለ። እውነት ኢየሱስ ነው። ኢየሱስን መናገራችሁ በእውነት ስሙ እስቲ፣ እኔ ኃይልሽ ቶማስ ይህንን አይነት ሰላም፣ ይህንን አይነት ደስታ፣ ይህንን አይነት ህይወት enjoy ያደረግኩት የሆነ ሰው እኮ ወንጌልን ስለነገረኝ ነው። የሆነ ሰው ኢየሱስ የሚባል፣ ሰላም የሚባል፣ እረፍት የሚባል፣ ህይወት የሚባል አለ ብሎ ስለነገረኝ እኮ ነው። ያ ሰው ባይነግረኝ ኖሮ በቃ እኔም ከአንዱ ከነእንትና ከምናምን አንዱ እሆን ነበር። እናንተ ዛሬ ያገኛችሁት ይሄ ህይወት አንድ ሰው ወደ ህይወታችሁ ስለመጣ ወይም አባታችሁ ስለነገራችሁ ነው። ስለዚህ መመስከራችን the most important thing፣ መናገራችሁ በጣም፣ ለዚህ ነው ጌታ ሂዱና ተናገሩ። ይሄ የእናንተ ፈንታ ምንድን ነው? አንድ መሄድ፣ ሁለት መናገር ነው። መናገር ነው የኛ ስራ። ሶስተኛ፣ ቃላችሁን የሚቀበል እኔን ይቀበላል። ይህን ቃል በሚቀበልበት ጊዜ ህይወትን ይቀበላል። It seems simple፣ በቃ በጣም ቀላል ይመስላል። ይህንን ቃል የሚቀበል፣ ይህን የህይወት ቃል ሲቀበል ወይንም ሲያምን ሰው በህይወቱ ላይ የዘላለም ህይወትን ይቀበላል፣ ሰላምን ይቀበላል። ጌታ የሰዎችን ህይወት ይነካል። ጌታ እረፍት ሲል ታርፋለህ። ጌታ ሰላም ይሁንልህ ሲል ሰላም ትሆናለህ። ጌታ ይኸውልህ ነገርህን ሁሉ ይለውጠዋል። አሜን ነው ወይ? ስለዚህ ይህንን ሰላም ይዛችሁ ሂዱ አለ። ይህንን ሰላም ሄዳችሁ መስክሩ። ይህንን ሰላም ሰዎች ይህንን የሚቀበሉት፣ ህይወት የሚባለውን የዘላለም ህይወትን የሚቀበሉት ቃሉን ሲቀበሉ ብቻ ነው። በጣም እኮ የሚገርም ነው። በእርግጥ ቃላችሁን የሚቀበል፣ በእርግጥ የምትናገሩትን የሚቀበል የዘላለም ህይወት አለው። ስለዚህ የእግዚአብሔር ቃል ሲናገር የሚቀበላችሁ ይቀበለኛል፣ የሚቀበላችሁ። ስለዚህ ለእያንዳንዱ ለሰው ሁሉ፣ ለኢትዮጵያና ለኤሪትሪያውያን ብቻ አልልም። በአጠገባችሁ ላለ ለማላዊ፣ ለዚምባብዌ፣ ለሳውዝ አፍሪካዊ፣ ለነጩ፣ ለጥቁሩ፣ ለከለሩ፣ ለህንዱ፣ ለቻይናው፣ ለቻይናዎች እድል ያላችሁ፣ ለኤሽያኖች፣ ለእያንዳንዱ ለናይጄሪያ ወንጌልን የመመስከር ግዴታ አለብን። እስቲ አሜን አትሉም እንዴ? ስለዚህ የእግዚአብሔር ቃል ሲናገር ሂዱና ስበኩ። አንደኛ ሂዱ፣ ሁለተኛ ስበኩ፣ ሶስተኛ ሰዎች ደግሞ እንዲቀበሉ አድርጓቸው። ጌታን እንዲቀበሉ። Serious business ነው። It's serious business ወገኖች ሆይ፣ በእውነት ነው የምላችሁ። ወደ ውጭ የምትወጡት፣ ልትነግዱ የምትሄዱት ሱቅ ቆማችሁ ለመመለስ ነው። ሱቅ የምትከፍቱት customer ለማግኘት አይደለም። Customer አግኝታችሁ ሽጣችሁ ለመመለስ አይደለም። Successful ነኝ የምትሉት ምን ስታደርጉ ነው? ስታተርፉ ነው። ስትነግዱ ነው። Customer ስታገኙ ነው። በእግዚአብሔር መንግስት ደግሞ successful የምትባሉት ሰብካችሁ ስለወጣችሁ አይደለም። ሰብካችሁ ደግሞ በእርግጥ ተከታትላችሁ ሰዎች ወደ ጌታ እንዲመጡ ማድረግ አለባችሁ። የዚያን ጊዜ ትርፋማ ናችሁ።